እንዴት ናችሁ? 2030ችን ተጀምሯል።
አዎ፣ 2030 በወጣቶች ላይ አተኩሮ ለወጣቶች ችግሮቻቸውን እንዲያወሩበት፣ እንዲዝናኑበት የተዘጋጀ ፕሮግራም ነው። እንግዲህ
ዛሬም እንግዲህ እንደ ወትሮው ሁሉ አንድ ርዕሰ ጉዳይ አንስተን እናወራለን። ወጣ ብለን ደግሞ የሆነ ነገር እየሞከርን እየወደቅን እየተነሳን እናሳያችኋለን። Game አለን፣ game እንጫወታለን። ዛሬ ሁለት እንግዳ ነው ደግሞ የጋበዝነው።
አዎ ትተዋወቋቸዋላችሁ። የሚገርሙ እንግዶች ናቸው። ብዙ እንማርባቸዋለን። እኛም ብዙ እናወራለን ዛሬ።
አዎ ብዬ አስባለሁ።
ከኛ ጋር ነው። ነይ ወደ ቦታሽ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እርስዎ ጥሩ ሰው ነዎት በእውነት።
በእውነቱ።
ከእንግዶቻችን ጋር ተመልሰን መጥተናል። ዛሬ እንግዲህ ከወትሮ በተለየ ሁለት ሰው ነው የጋበዝነው።
ሁለት ናቸው። አዎ፣ ሶፋችንም ረዘም ብሏል።
አዎ አድጓል። እንደዚህ ወደ ጎን።
በደንብ ሳምንት ሲተካ እያደገ እያደገ መጥቷል። እኛ ነን የቀጠን ነው።
አይ እኔ አልቀጠንኩም፣ እኔ ሰፍቻለሁ።
እሺ፣ አማኑኤል ተክሉና ሉቺያ ስብሐት ይባላሉ። ሞዴሎች ናቸው።
የማስታወቂያ ባለሙያዎችም ናቸው።
አዎ፣ ዛሬ እነሱን ጋብዘናቸዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሞዴል ብቻ ሳይሆን role model ም መሆን የምትችሉ አይነት ሰዎች ናችሁና ስለመጣችሁ በጣም ደስ ብሎናል።
እኛም ስለተጋበዝን ደስ ብሎናል።
አይ
ፍቅረኛ ናቸው ሲባል ሰምቻለሁ። እውነት ነው ውሸት?
ነው።
እውነት ነው ውሸት?
አይደለንም፣ ውሸት።
አይደለም።
ውሸት ነው? ተው፣ እውነት ነው።
ምን
ብዙ ሰው እውነት ነው ነው የሚለው።
ብዙ ሰው እንደዛ ይላል።
ከውሸት የራቀ።
በጣም የሚዋደዱ ምርጥ ጓደኛሞች ነን።
አዎ
ፍቅረኛዬ አይደለችም ስትል ሌላ ፍቅረኛ አለኝ እያልክ ነው?
ያው Yeah።
አዎ። Okay። አንቺስ?
እኔም አለኝ።
Okay። ሚስጥር ወጣየሽ።
አዎ። እስቲ እንግዲህ ዛሬ የምናወራው ራስን ስለመሆን ነው። ራስን ስለመሆን ደግሞ ከእናንተ የተሻለ ምሳሌ ሊሆን የሚችል ሰው የለምና
አዎ፣ ራስን ስለመሆንም ራስን ስላለመሆንም እናወራለን። ሁለቱንም ነው የምንነጋገረው።
እውነት ለመናገር አሁን ላይ ከባድ ነው ራስን መሆን። እኔ በጣም እታገል ነበረ። አብዛኛውን ጊዜ ከራሴ ጋር ትንሽ የምወዛገብበት ጊዜ ላይ ነበርኩኝ እና ጓደኞቼን አይቼ ወደ ቤት ገባና ራሴ መስታወት ላይ ሳይ ለምንድን ነው አማኑኤል እንዲሆንከው? ማለት በዙሪያ ያሉ ሰዎች እንዳለ normal ናቸው፣ ለምንድን ነው የሚል አእምሮሽ ላይ ጥያቄ ፈጥርብሻል። ይሄ የበታችነት ስሜት ይሰማሻል ምናምን፣ ራስሽን መጥላት፣ ከቤት ላትወጪ ትችያለሽ፣ ስትወጪም የምታየው ነገር አያስደስትሽም ምናምን። ከዛ ደግሞ ሰዎችን አዲስ ሰው መተዋወቅ ፍራቻም አለው። ለምሳሌ አሁን ሴት ጓደኛ የመያዝ ምናምን ምናምን እንደሱ እንደሱ አይነት። ከዛ ሙሉ ረዥም ጊዜ ሸሚዝ ነበር የምለብሰው፣ እጅ ሙሉ እንዲህ ቁምጣ ምናምን አልለብስም ነበር። ሲያወሩሽ ይሄ በቃ ማስመሰል ነው እንጂ ትክክለኛ ማንነትሽን አታውጪውም። አማኑኤል ይሄ ነው ብለሽ እንዲያውም የጓደኛ ተጽዕኖም ሊመጣብሽ ይችላል።
እኔ ውስጤ ላይ ምንም ችግር የለብኝም። Like ያው ታስቢያለሽ ይሰፋ ይሆን ይጠፋ ይሆን ምናምን እያልሽ እና ግን still እንትን እሞክር ነበር መድኃኒቶችን፣ ጸበልም፣ እምነትም ብዙ ቦታ ሄጃለሁ። ግን እግዚአብሔር ይመስገን ሁሉም የምሞክረው ነገር ሁሉ effective ነው የሚሆንልኝ። Within a week or two እንትን ይላል፣ ይጠፋል፣ ግን ተመልሶ ይመጣል። እኔ ደግሞ ስልቹ ነኝ እና እንትን አይደለም ይሄ continuously አላደርገውም። ከዛ በቃ መድኃኒት መጠቀም አቆም። ከሆነ ጊዜ በኋላ ራሱ ይሰፋል ምናምን። አሁን ላይ ምንም አይመስለኝም።
ሸንኮራ ዮሐንስ ገዳም ታውቀው ከሆነ አላውቅም። ብዙ ሰው መንገድ ላይ ሲያየኝ ለምን እዛ አትሄድም መዳን እኮ ትችላለህ ምናምን ይልሃል። እና ጾም ነበር አጋጣሚ አብይ ጾም፣ ሰው ከማዘር ጋር አወራን። እንዲህ እንዲህ ልሄድ አስቤያለሁ፣ ምን ታስቢያለሽ ስላት okay ችግር የለውም መሄድ እንችላለን አለችኝ። አብራኝ ሄደች። እንደ ቀልድ 2 ዓመት ሆነ።
እዛው 2 ዓመት ቁጭ
2 ዓመት ቁጭ አልኩኝ። 75% እዛ ልክ ስገባ ከነበረው 75% የሚሆነው ምናምን ጠፍቶ ነበረ እና ጊዜ እየሄደ ሲመጣ ቤተሰብ እየላከልህ ነው ገንዘብ የምትቀመጠው፣ ሰው ቤተሰብ ማስቸገሩም ይከብድሃል ምናምን ምናምን። እሱ እንትን ሲል በቃ መወሰን አለብኝ፣ ስራ መስራት አለብኝ ብዬ ወሰንኩኝ፣ ወጣሁ። ከዛ እንደወጣሁ የተወሰኑ ስራዎች ሞከርኩኝ፣ አልሆነም። ከዛ አለ እኔም እሷም modeling ትምህርት ቤት የተማርንበት እናንተ አቅርባችሁታል፣ አቤል፣ እሱ ነበር አስተማሪ። እና ልክ እንዳየኝ "Wow፣ ቆዳ color በጣም ነው የሚያምረው፣ ብሰራበት ይሳካልሃል" ምናምን ብሎ ይሄ ያላሰብከው ነገር አለ የሚነግር በዛ አይነት እንትን ሲቀበለኝ ሙያው ላይ ያለ ሰው እንደዛ ካለኝ ለምን አልሞክረውም በሚል ጀመርኩኝ።
ይህንን በማድረጋችሁ እናንተ ምን ተጠቀምን ትላላችሁ?
አንደኛ ነገር ለእኛ የተጠቀምነው ያው confidence ኣችን እየጨመረ ነው የሚሄደው፣ እየቀነሰ አይደለም። የሆነ confidence ይኖርሻል፣ አንዳንዴ limited ይሆናል ወይም ይመስልሻል። So የኛ ጨምሯል አይደለ? ሌላኛው ነገር ደግሞ ከኛም አልፎ ለሌሎች አሁን ደስተኞች ናቸው። እንደኛ የቆዳ color ያላቸው ሰዎች ይጽፉልናል፣ እኔም ለሱም ይጽፉልናል ምናምንና ደስ ይለናል ለእኛም። So እነሱንም እንደጠቀምናቸው መስሎ ነው የሚሰማና እኔ እኮ እንደዚህ አላደርግም ምናምን ይሉናል። So ለምን እንደዚህ አታደርጉም ብለን ወደ እኛም ለማምጣት እንሞክራለን። So እሱ ነገር ጠቅሞናል።
አብዛኛው ሰው ያበረታታሻል እንጂ አይነቅፍሽም። በስራ ደረጃም ቅድሚያ ነው የሚሰጡን። አሁን የተለያዩ fashion show ዎች ሰርተናል። አብዛኛዎቹ ላይ ይጠሩናል። ከሌሎቹም ሞዴሎች የተሻለ እንዳልከው ነው የመታየት እንትናችን በጣም unique ስለሆነ
Unique ስትሆን ሰው ሁሉ ወደ አንተ ነው አይኑን የሚያየው።
እና ትንሽ ከተሰራበት መቀየር የሚችል ነገር ነው። ማህበረሰቡ ላይ አሉ በደንብ የሚረዱ ሰዎች። ከአቤል ጋር የሚያስተምር አብሮ የሚያስተምር ልደት ይባላል እና ሲያየኝ walk እያደረኩ ነው ምናምን እና አየኝና "ወይኔ ያንተ ቆዳ color ቢኖረኝ እንዴት እንደምሰራበት አልገባም" እንደዛ ነው ያለኝ። እና ሙያው ላይ ያለ ሰው ደግሞ እንደዚህ ሲል በቃ ይሆናል አይደለ? ይሄ መነሳሳቱ ምናምን ይጨምራልና።
ወጣቱ የሌሎችን ባህሪ፣ የሌሎችን ማንነት፣ ሌሎች ሰዎች የሚያደርጉትን ነገር በጣም ሲከተል እናያለን፣ የውጭም የሀገር ውስጥም፣ እና ያ ደግሞ ራሱን ሳይሆን ሌላን ሰው እየሆነ እንደሆነ ነው የሚሰማን። እናንተ እንዴት ታያላችሁ ይህንን ነገር?
የሆነ ነገር ከሰው ስናይ ልንወደው እንችላለን፣ እናደንቃለን፣ ሊያምረን ይችላል። ከዛም አልፎ ለራሳችን ልንፈልገው እንችላለን። መጥፎ ነገር አይደለም ብዬ ነው የማስበው፣ unless ያ ነገር የሚጎዳ ካልሆነ በስተቀር። ከዛ ውጭ ግን ያን ነገር ፈልገን ነው ወይ የሰው ነገርን ፈልገን ወደ ራሳችን ማምጣት ፈልገን ወይም አምጥተን ነው ስናደርገው material ሊሆን ይችላል። ስናደርገው ግን ደግሞ ያ ነገር ሙሉ ለሙሉ ከኛ ማንነት አስወጥቶ ወደ ሌላ ማንነት ሊቀይረን አይገባም ብዬ ነው የማምነው። ይሄ አሁን ለምሳሌ outfit የሆነች actress አርጋ ባይና ያንን ወድጀው እንደምንም ተማሞች አግኝቼው ከለበስኩት በኋላ የሚሰማኝ ስሜት ሊኖር ይችላል። ገባሽ? ራሱን ሊሆን ይችላል ያገኘሁት፣ ግን ጭንቅላቴን የሚቀይረው ከሆነ that's the problem። እዛ ጋር ችግር አለ። ውስጥሽን ከቀየረው፣ ማንነትሽን ከቀየረው።
በቃ እንትና የለበሰችውን ይባልና በቃ ብዙ ነገር ነው የምታጪው። ከዛ ልብሱ መጣ በአንቺ ህይወት ውስጥ የሚያመጣ ምናልባት ያ ገንዘብ ያ ነገር ሌላ ነገር ብታደርጊበት practically ደግሞ እሷ የደረሰችበት success ላይ ለመድረስ ብትጥሪ የተሻለ ይሆን ነበር።
እሱም ብቻም ሳይሆን ባህሪን ጭምር፣ አረማመድ፣ አሳሳቅ፣ ማለት አንቺ የራስሽ የሆነ፣ ሁላችንም በየራሳችን ነገር ነው የተፈጠርነው። ማንም የማንም አይነት አይደለም እና የሆነን ሰው ለመምሰል በአለባበሱ፣ በአነጋገሩ፣ በአሳሳቁ፣ በሚከተለው ነገር፣ በቃ በእያንዳንዱ ነገር የሰዎችን እግር እየተከተሉ የሚኖሩ ሰዎች አሉና ራሳቸው ጋር ያለው ነገር ምናልባት እኮ ያላቸውን ነገር ይዘው ቢሄዱ ከዛ እነሱ ከሚወዱት ወይም ልከተለው ከሚሉት ሰው በላይ የሚወደድ ነገር ሊኖራቸው ይችላል እና የሌላን ሰው ነገር ብቻ የሚፈልግ ወጣት ብዙ አለ ብዬ ስለማስብ ነው።
አሉ።
ይህንን ሰፋ ስናደርገው ደግሞ ወደ ሀገር ላይ ስንወስደው ሌላ ዓለም ላይ ያሉ አሁን ብዙዎቻችን የምንከተላቸው ትልልቅ ሰዎች የሚባሉ ታዋቂ የሚባሉት በራሳቸው የራሳቸውን ባህል ይወዱታል ብለው የሚያስቡትን ሊያደርጉት ይችላሉ። ያንን እያየን እኛ ደግሞ እንደነሱ ለመሆን እንጥራለን።
ከዛ የሀገር ማንነትንም እያሳጣ የሚመጣ ይመስለኛል። ይሄ
ሁሉም ሰው ይሄ ደስ የሚል ነገር ቢያደርግ ደስ ይለዋል። ግን እንዳለችው ያንተን ማንነት ሳይቀይረው ማንም ወጣት ሆኖ መዘነጥ ይፈልጋል። መቼም ገና ለገና ገንዘብ ሰርቼ ምናምን ብዬ በ40 ዓመቴ እንደ 20 ዓመት ልጅ ለብሳለሁ ማለት አይደለም። ግን ባለ ነገር መስራት የምችለውን ያህል ማድረግ ብችል ችግር የለውም ነው ብዬ ማምነው።
አንድ ጥያቄ አለኝ እኔ። ለምንድን ነው ሰው ባለባበሱ ሰውን የሚመዝነው?
የራስን ላለመሆን አንድ ምክንያት ነው ብዬ ነው እኔ የማስበው። እኔ በልብስሽ ጀጅ የማደርግሽ ከሆነ ጥሩ አመለካከት እኔ እንዲኖረኝ የግድ ጥሩ ልብስ ለብሰሽ ትመጫለሽ እኔ ጋር። ያ ማለት አንቺን drive አደረኩሽ ማለት ነው፣ በልብስሽ ራስሽን እንድትገልጪ ማለት ነው። እና ብዙ ሰዎች ወጣቶችም ጭምር ለልብስ የሚጨነቁት፣ ለ act ለምናምን የሚጨነቁት ህብረተሰቡ በልብሳቸው ጀጅ እንደሚያደርጋቸው ስለሚያውቁ ነው። አሪፍ ልብስ ለብሼ ሲሄድ ያለው approach እና normal ያለኝን ልብስ ለብሼ even ቆሻሻ እንኳን ባይሆን ማለት ነው፣ brand የሆነ በ brand ሳይቀር እኮ ነው አሁን እያየን ያለ ነው። የለበሰው እንደዚህ ነው፣ የለበሰችው እንደዛ ነው እያለን ያለ ነው። እና መሆንም የለበትም ግን።
ወጣቱ ራሱን እንዳይሆን እያደረጉት ያሉ ነገሮች ምንድን ናቸው?
ምናልባት የምንፈልገውን አለማወቃችን ሊሆን ይችላል ብዬ አምናለሁ። ምክንያቱም የምንፈልገውን ነገር ብናውቀው ውስጣችን አለ፣ so እዛ ነገር ላይ focus አድርገን እንሰራለን። ካላወቅነው ግን ውዝግብ ውስጥ ነን። So ጭንቅላታችን ብዙ ነገር ያስባል፣ ያወጣል፣ ያወርዳል፣ ወይም እናያለን። So ከምናያቸው ነገሮች ውስጥ የምንፈልገውን ነገር እናገኛለን ብለን ስለምናስብ ምናልባት እዛ ነገር ላይ እንትን እንላለን፣ እንሳባለን። ሌላ ነገር ስናይ ወደዛ እንሄዳለን ምናምን ነገር።
አንድ ወጣት ራሱን ተቀብሎ በቃ እኔ እንዲህ ነኝ ብሎ እንዲል ምን አይነት የስነ ልቦና ዝግጅት ያስፈልገዋል?
ያለህን ነገር ማመስገን አለብህ መጀመሪያ። ምንም ነገር ይኑርህ ምንም ነገር፣ ጎዶሎም ሆነ ሙሉ የምንለው ነገር ብለን የምናስበው ነገር፣ ሁሉም ሰው የሆነ ጉድለት አለበት እናውቀዋለን። ስለሚታይ ነገር ስላለ ብቻ አይደለም። የሚታይ ነገር እንዲያውም ይሻላል at least። ማይታይ ብዙ ነገር ሰውን የሚጎዳ ነገር አለ፣ ውስጣዊ የሆነ ነገር። እና ስለዚህ no matter what ያለንን ነገር accept ማድረግ አለብን።
ከዛ በዙሪያ ያሉ ሰዎችም ይወስኑታል። ጓደኛ፣ ቤተሰብ፣ የሚደግፉ ሰዎች ያስፈልጋሉ። እንዳልኩ እኔ ለመቀየር ረጅም ጊዜ ፈጅቶብኛል፣ ግን በጣም የሚያበረታቱኝ ሰዎች ነበሩ።
ግን ይቅርታ አንዳንዴ አጠገብህ ሰው ላይኖርም ይችላል። አንተም ብቻ አንተ ስላለ ብቻ አይደለም፣ የሌለው ሰው ይኖራል። ሁለተኛ ደግሞ ስላለ ብቻ ይደግፋል ማለት አይደለም።
አይደለም እኮ፣ መጀመሪያ ብዬዋለሁ እኮ ዝግጁ መሆን ነው።
የአንቺ reflection ነው ሰውን የሚያሳምነው የሚመስለኝ።
Yes, exactly።
አንተ ጋር
ለመቀየር መጀመሪያ ዝግጁ ከሆንሽ ሌላው ሰው appreciate ያደርግሻል።
ከአንተ መምጣት አለበት ለዛ ሰው።
ቤተሰቦቼ በጣም ነው የሚደግፉኝ። እናቴ፣ እህቴ፣ እነግርሃለሁ 2 ዓመት እዛ ቦታ ስቀመጥ በየወሩ ገንዘብ እየላከች፣ ያው ቤት ተከራይተህ ነው የምትኖረው። ያ በራሱ ጥንካሬ ይሆናል። ከዛ ደግሞ በጣም የምወዳት እህት አለችኝ። እሷ ደግሞ ሀሳብ እያጋራች እንዲህ ብታደርግ እንዲህ ብታደርግ እያለች modeling ም እንድጀምር ያደረገችኝ። ፈጽሞ እኔ ሞዴል እሆናለሁ ብዬ አስቤ አላውቅም።
በጣም ነው የምናመሰግናት በእውነት።
እና
እንዲህ አይነት ሰዎች ናቸው መብዛት ያለባቸው። እና ይቅርታ ስላቋረጥኩ።
ችግር የለም። እና በሷ ከዛ ደግሞ ጓደኞች መምረጥ አለብህ። በዙሪያ ያሉ ሰዎችን መምረጥ ግድ ነው።
እዚህ ጋር እንትን ይታያቸዋል። እንዲህ ትንሽ የገባች እቺ ነገር ብዙ ሰው notice አድርገሽ ታውቂያለሽ?
አላውቅም ጓደኛዬ።
See ማንም ሰው notice አያደርገው። ብዙ ጓደኞቼ እንዴ አንተ እንደዚህ lash የሚባል ነገር አለ ልጅ እያሉ ትንሽዬ እዚህ ጋር ልሳኛለች።
እኔ እኮ መልጠህ ነበር የሚመስለኝ። ይሄ ልጅማ 20 30 አይደለም
ልታያለች።
ቃላት አገላለጽ
እያልኩ ዝም ብዬ።
Lash የሚባል ነገር ታውቃላችሁ? እኔ ያው እንግዲህ በባህል ስለሚባል ነው።
ያው አይባልም።
እና በጣም የሚገርመኝ ማለት ነው ብዙ ሰው notice አድርጎት አያውቅም። Even አብረን የምንሰራቸው ያው እሷም አለች ከዚህ በፊትም አብሬያቸው የምንሰራቸው የነበሩ ያለ ምንድን ነው የሆነው? እኔ ለመደበቅ ሞክሬ አላውቅም። ምንም ፀጉር ቤት ምናምን ስሄድ ጥቁር እንቀባው ምናምን ይሉኛል። ኧረ እኔ አልፈልግም ምናምን እላለሁኝ። So አንቺ እኔን ስታይኝ ሙሉ ሰው እኔን ነው የምታይኝ እንጂ ውስጥ ገብተሽ እንደዚህ የምታደርጊው እኔ እንዲህ ካልኩ ብቻ ነው ቦታ የምጠቁምሽ ማለት ነው። So ብዙዎቻችን ራሳችንን መጀመሪያ ተቀብለነው relax ስናደርግ ሰዎችም እኛን መቀበል ይጀምራሉ። ምናልባት ላያዩት ሁላ ይችላሉ እንከናችንን ማለት ነው።
በጣም ደስ የሚል ውይይት ጭውውት ነው ያደረግነው። ቆንጆ ጊዜ ነበረን።
በደረቁን እንጂ።
በደረቁ ሆነ።
በደረቅ ሆነ። እሺ ስንወጣ
ኧረ ሻይ አፈላለሁ። አይ ገብቼ ጓዳ ገብቼ ሻይ ላፍላ መሰለኝ።
ቀጭን ነው ትልሻለች። ስለ ራስን አለመሆን ብዙ አውርተናል። ጥሩ ነገር እንዳገኛችሁበት ተስፋ እናደርጋለን። እኛም ደስ የሚል ጊዜ ነው ያሳለፍነው። አሁን እንግዲህ እንደተለመደው ወጣ እንላለን። ወጣ ብለን ደግሞ ያው አንድ ቦታ
ሄደን ሞክረን አንድ ነገር እናሳያችኋለን። አብራችሁን ቆዩ።